ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በጣም ቆንጆ ምክር ይዤላችሁ መጥቻለሁ። እህቶች፣ የዛሬ ቪዲዮ በጣም ይጠቅማችኋል በእርግጠኝነት። በዛሬው ቪዲዮ ላይ የምናየው ሀሳብ ምንድን ነው? ወንዱ ልጅ ያንቺን text ለመመለስ ጊዜ ሲያጥረው፣ አንቺ የላክሽለትን መልእክት ለመመለስ ቀናት ሲፈጅበት ማድረግ ያሉብሽን ነገሮች እናያለን። እነዚህ ነገሮች ሴትነትሽን፣ እንስታዊ አቅምሽን የመመለስ አቅም ያላቸው በጣም ቀላል የሚመስሉ ግን የጠነከሩ ሀሳቦች ናቸው። ትጠቀሙበታላችሁ። ከሰማችሁ በኋላ ለሌሎች እህቶችም share ማድረጋችሁን አትርሱ። በተቻላችሁ አቅም ሌሎች እህቶችም እንዲማሩ የራሳችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ አበረታታችኋለሁ። ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። የመጀመሪያው ማድረግ ካለብሽ ነገሮች መካከል አንደኛው፣ አሁን አዳምጡኝ። እንዲህ አይነት ነገሮች አንዳንድ ሊፈጠሩ ይችላሉ። ከስንት አንድ ጊዜ ሊፈጠሩ ይችላሉ። እናንተን ችላ ከማለት ወይም ደግሞ እናንተን ከመሰልቸት ሳይሆን አጣብቂኝ ሁኔታ ውስጥ ሊገቡ ይችላሉ። እንደዚህ አይነት ሰዎች ግን አጣብቂኝ ሁኔታው ሲገቡ ስለነበሩበት ነገር ምክንያታዊ ይሆናሉ። ለምን ለሚለው ጥያቄ፣ እናንተ ጋር ለሚፈጠረው ጥያቄ ምላሽ ለመስጠት ፈቃደኛ ናቸው። የራስሽ ጉዳይ አይነት ባህሪ የላቸውም። እነዛኛው ሰዎች ግን ከመሰልቸት፣ እናንተ በቃ ስትደብሯቸው፣ ከእናንተ ጋር ያላቸው ፍቅር ግንኙነት በጣም ሲሰለቻቸው፣ እናንተ ዋጋ ያጣችሁ ሲመስላቸው የሚመጣው የእናንተ text ለመመለስ 4 ቀን 2 ቀን የመፍጀት ሁኔታው ግን፣ እንደዚህ አይነት ሰዎች ግን ለምን ለሚለው ለእናንተ ጥያቄ የመመለስ ወይም ደግሞ በቂ ምላሽ የመስጠት ፍላጎት የላቸውም። አይወዱም። በጣም ነው የሚበሳጩት። ይሄ ሁሉ ጊዜ የት ነበርክ? ለምንድን ነው text ኤን አልመለስከው? ለሚለው ጥያቄ ምላሽ ለመስጠት በጣም ብስጩ ናቸው። ምንድን ነው የምጨቀጭቅኝ? ምንድን ነው እንደዚህ መሆን? ጨቅጫቃ ነሽ አይሉ። በዚህ ምክንያት ነው እንደዚህ የሆንኩት፣ በጣም ይቅርታ አጥፍቻለሁ ይላሉ እነዛኞቹ። እነዚህኞቹ ደግሞ በጣም ግልፍተኛ ናቸው፣ ተቆጪ ናቸው። ወደ እናንተ ነው ችግሩን የሚያዞሩት። ለእነዚህ ሰዎች ነው እያልኩ ያለሁት። እሺ እህቶች፣ ገብቷችኋል አይደል ማለት የፈለግኩት እንጂ ጤናማ ፍቅራችሁን እንዳትቆርጡት። ለእነዚህ ሰዎች እንዴት መሰላችሁ ማድረግ ያለባችሁ? የመጀመሪያው በተቻላችሁ አቅም እነዚህ ሰዎች ስህተት እንደሰሩ፣ ጥፋት እንዳጠፉ፣ ወርቃማ እድላቸውን እንዳጡ እንዲገባችሁ አድርጓቸው። እንዴት መሰላችሁ እንዲገባቸው የምታደርጉት? የአንቺን text ለመመለስ 2 ቀን 3 ቀን ሲፈጅበት profile ሽ ላይ ጨለማ በጨለማ የ profile picture አታስቀምጪ። Profile ሽ ላይ ያላንተ ባዶ ናት ህይወቴ የሚል ጽሁፍ አታስቀምጪ። Profile ሽ ላይ እንባሽን እያነባሽ የሚያሳይ ምልክት ምናምን አታስቀምጪ። ይሄ ምንም ፋይዳ የለውም። ይሄ እሱ ጋር ጥሩ ያልሆነ ስሜት ነው የሚፈጥረው። ይሄ የበላይነት፣ እናንተ ላይ ግልፍተኛ የመሆን፣ እንደዚህ ያደረግኳት በቃ ጠምጃታለሁ ማለት ነው፣ በፍቅሬ ጠብ አድርጊያታለሁ ማለት ነው። ይሄ በጣም የጉረኝነት ስሜት እነሱ ጋር የሚፈጥረው። በተቃራኒው ማድረግ ያለብሽ ደስተኛ እንደሆንሽ ነው ልታሳዩ የሚገባው። በተቻለሽ አቅም የእሱ ያንቺን text አለመመለስ ሊጎዳሽ ይችላል። የእውነት ልታፈቅሪው ትችያለሽ። መልካም ስሜቶች አንቺ ጋር ለሱ ስላለሽ ሊከፋሽ ይችላል። ያን ነገር ግን ተቋቁመሽ፣ እነዛን ስሜቶች፣ ጫናዎች ተቋቁመሽ መልካም ገጽታሽን ብቻ ነው ይሄ ግለሰብ ማየት ያለበት። መልካም ገጽታዎች ማለት ራስሽን መንከባከብ፣ ውስጥሽ ለሚፈጠሩትን ጫናዎች መቆጠብ፣ ይሄን ሚስጥር ለጓደኞች አለማሳለፍ። ምክንያቱም እንትና እኮ ጥሎኝ ሄደ፣ ናፈቀኝ፣ በናፍቆቱ ልሞት ነው፣ እንደዚህ ሊሆን ነው ብለሽ የምትነግሪያቸው ሰዎች ምናልባት ይሄን ነገር ወደ እሱ ወስደው የሚነግሩት ይሆናሉ። እንደ መለመን አይነት ባህሪ የሚፈጥሩ ሰዎች ሊሆኑ ይችላሉ። በፍቅርህ እኮ ልታብድ ነው፣ በፍቅርህ እኮ እንደዚህ ልትሆን ነው የሚሉ ሰዎች ይሆናሉ። እነዚህን ሚስጥሮችና ጫናዎች ራስሽ ጋር ይዘሽ መልካም ስሜትሽን፣ መልካም ደስታሽን ብቻ ነው እሱ ማየት ያለበት። በዛ ውስጥ ምንድን ነው የሚያየው? ከአንተ ጋር ብሆን ደስተኛ ነኝ፣ አንተም ባትኖር ግን ደስተኛ ነኝ። ምክንያቱም እሱ ከመምጣቱ በፊት ደስተኛ ሆነሽ ትኖሪ ነበረ። እሱም ከመጣ በኋላ ደስተኛ ነበርሽ። እሱ ባይኖር ግን የድሮ ደስታሽ እንደማይጠፋ ልታሳዩ ይገባል። እሱ ጋር እየተሰማው ያለው የግልፍተኝነት፣ የኩራት ስሜት፣ በጣም የመጠበር አይነት ስሜቶች ሊበርድለት ይገባል። ያን ማድረግ የምትችይው በእንዲህ አይነት መንገድ ነው እንጂ profile ሽ ላይ ጨለማ በጨለማ አድርገሽ የማይሆኑ ጥቅሶችን ተጠቅመሽ አይደለም። እነሱ ምንም ፋይዳ የላቸውም እህቶች። ሌላኛው ደግሞ እህቶች፣ ግለሰቡ የእናንተን መልእክት መመለስ አለመመለሱ ብቻ አይደለም። አንዳንድ ጊዜ መልእክታችሁን እየመለሰም ግን ደግሞ በጣም በሚያስጠላ መንገድ፣ ማውራት በማይመስል መንገድ፣ ከግለሰቡ ጋር እያወራሽ እስካይመስልሽ ድረስ፣ አንቺ ብቻ እያወራሽ እስኪመስልሽ ድረስ ሀሳቦችን የሚሰጡ ሰዎች አሉ። በጣም አጭር ሀሳብ፣ በአጠቃላይ ማውራታችንን እናቁም፣ በቃ ከዚህ በላይ እንቀጥል የማለት አውድምታ ያላቸውንም ሀሳቦች የሚያነሱ መልእክቶችንም ሊሰጥሽ ይችላል። በዛም ጊዜ እነዚህን ሀሳቦች መጠቀም አስፈላጊ ነው። ሁለተኛው በጣም ጠቃሚው ነገር ግለሰቡ እንዲህ አይነት ባህሪያትን ሲያሳይሽ አንቺ የሚኖርሽ ግብረ መልስ ትልቅ አስተዋጽኦ አለው። አንቺ የሚኖርሽ ግብረ መልስ ስለ አንቺም ስለ እሱም ብዙ ነገሮችን ያወራል። ሰዎች በባህሪያቸው እንዲህ አይነት ሁኔታ ውስጥ ሲገቡ ሲያወሩት የነበረው ሰው ወይም ደግሞ ፍቅረኛ ብለው ሲነጋገሩ የነበረው ሰው ያ ሰው ሀሳባቸውን ሳይመልስላቸው ሲቀር፣ ችላ ሲላቸው፣ ጊዜ ሳይሰጣቸው ሲቀር ያን ግለሰብ በውስጣቸው የማግነን ባህሪ ያላቸው። ይሄ ሰዋዊ ባህሪ ነው። ሰው ባህሪው በጣም የተደበቀን ነገር የመሻት ባህሪ አለው። የተደበቀ ነገር የሰውን ጉጉት የመቀስቀስ ባህሪ አለው። ብዙ ጊዜ ሴቶች ለእንዲህ አይነት ችግር ይጋለጣሉ። ከግለሰቡ ጋር እያወሩ እያሉ ግለሰቡ መሀል ላይ አውቆ ይጠፋል። ግለሰቡ መሀል ላይ አውቆ ለእሷ ፍላጎት እንደሌለው ማሳየት ይጀምራል። Text ቷን ለመመለስ ፍላጎት እንደሌለው ማሳየት ይጀምራል። Text ቷን በጣም ቆይቶ መመለስ ይጀምራል። በዛ ሰዓት ላይ ሴቷ ላይ የሚፈጠረው ጥያቄ አለ። ለምን የሚል ጥያቄ አለ። ለምን የሚለው ጥያቄ ሴቷ በማስተዋል ካልመለሰችውና በማስተዋል ካልያዘችው እሷን ወጥመድ ውስጥ ሊከታት ይችላል። ያ ወጥመድ ግለሰቡ እጅ ላይ ሊያስቀምጣት ሊጥላት ይችላል። በባህሪያቸው ሰዎች እንዲህ አይነት ሁኔታ ውስጥ ሲገቡ ያኛውን ሰው የማግዘፍ፣ ያኛውን ሰው የማግነን፣ ለዛ ሰው ያላቸው ፍላጎት የመጨመር ባህሪ ያላቸው። ናፍቆት የምንለው ነገር ጫና ይፈጥራል። በዛ ሰዓት ላይ የሚኖራችሁ ግብረ መልስ ትልቅ አስተዋጽኦ አለው። እህቶች፣ ግለሰቡ አልመለሰልኝም ብለሽ ቅድም የጠቀስኳቸው ጫናዎች ጫና አሳድረውብሽ ለምን ሌላ ጥያቄ አልጠይቀውም? ለምን ሌላ ነገር አልጽፍለትም? አጥፍቼ ሊሆን ይችላል፣ በድዬው ሊሆን ይችላል። ለምን ይቅርታ ብዬ አልጽፍለትም? በድዬ ከሆነ ይቅርታ አድርግልኝ። ምንም ያጠፋሽው ነገር የለም። ቅድም ያወራኋቸው ነገሮች ጫና ፈጥረውብሽ ላጣው እችላለሁ የሚል ስሜት ውስጥና ጭንቀት ውስጥ ስለገባሽ ነው። ከሱ ውጭ ደስታሽን ማየት ስላልቻልሽ ነው። በዛ ሰዓት ላይ የምታነሻቸው ሀሳቦች አሉታዊ ጫና ሊኖራቸው ይችላል። እንዲያወራሽ ማስጨነቅ፣ መገፋፋት፣ አንዱ text ሳይመለስልሽ አራት አምስት መላክ፣ ባላጠፋሽው ነገር ይቅርታ ደጋግመሽ መጠየቅ፣ በጣም ከፍ ሲል ጥሩ ያልሆነ ሁኔታ ውስጥ ገብተሽ የድምፅ መልእክት መላክ፣ እንዲህ አይነት ሁኔታዎች በአጠቃላይ ጥሩ ያልሆነ ጫናና ስሜትን ሊፈጥሩ ይችላሉ። እነዚህ ስሜቶች ደግሞ ተቃራኒ ጾታ ይበልጥ በእናንተ ፍላጎት እንዳይኖረው ሊያደርገው ይችላል። በዛ ሰዓት ላይ ልታደርጉ የሚገባው እህቶች አመለካከታችሁን መቀየር ያስፈልጋል። ሌሎች አማራጮች እንዳላችሁ ልትገነዘቡ ይገባል። አንዳንድ ጊዜ በዙሪያችሁ በትክክል የሚፈልጋችሁ፣ አንዳንድ ጊዜ በዙሪያችሁ በትክክል የሚፈልጓችሁ፣ ለትዳር የሚፈልጓችሁ፣ እውነተኛ ለእናንተ ስሜት ያላቸው ሰዎች አሉ። በተቃራኒው እናንተ ግን ግለሰቡ ከሚጫወትባችሁ የአእምሮ ጨዋታና game ጋር ተያይዞ ለእናንተ ለማይሆናችሁ፣ ለእናንተ ቅንጣት ያክል ክብር ለሌለው ሰው፣ በተለይ ደግሞ እናንተ የሌላ ሰው ስትሆኑ ብቻ ለሚፈልጋችሁ ሰው በእንዲህ አይነት ሰው እንዳትጠመዱ፣ እንዲህ አይነት ሰው ቁማር ውስጥ እንዳይከታችሁ መጠንቀቅ ያስፈልጋል። አእምሯችሁን መጠቀም ያስፈልጋል። በዙሪያችሁ ያሉትን ሌሎች option ኦችንና ሌሎች መንገዶችንም ምርጫዎችንም ማየት ማስተዋል አስፈላጊ ነው። እነዛ ምርጫዎችና መንገዶች እንዳላችሁም ያ ግለሰብ ሊገነዘብ ይገባል። አንዳንድ ጊዜ ግን ምን አለ እህቶች፣ ያ ግለሰብ እነዚህ ምርጫዎች እንዳላችሁ እንዲገነዘብ ብቻ ሳይሆን በእነዛ ምርጫዎችም ልትጸኑ ይገባል። አንድ ሰው እንዲህ አይነት የአእምሮ ጨዋታ የሚጫወት ከሆነ፣ ማይጸና ከሆነ፣ ከዚህ ግለሰብ ጋር እንዲህ አይነት ጨዋታ እየተጫወቱ መቀጠል እድሜ ላይ መቀለድ ነው። ሌላኛው እህቶች፣ ይሄ እንዲህ አይነት ጭውውት አሸናፊና ተሸናፊ ያለበት ጭውውት ለመጫወትም ፈቃደኛ አትሁኑ። በመሰረቱ እንዲህ አይነት ጨዋታ የሚወዱ ሰዎች እናንተን እንዲህ አይነት ጨዋታ የሚወዱ ሰዎች እናንተ ላይ ጫና በመፍጠር፣ ለቀናት የናፍቆት ጫና በመፍጠር፣ ለቀናት ተፈላጊ እንዳልሆናችሁ እንዲሰማችሁ በማድረግ፣ እንዲህ አይነት ጨዋታዎችን በመጫወት የማሸነፍና የመሸነፍ ሽልማት ያለበትን ጨዋታ ከሚጫወቱ ሰዎችም ፍቅር መራቅ አስፈላጊ ነው። በአጠቃላይ እነዚህን ሰዎች ወደ ህይወታችሁ መልሳችሁ ለማስገባት መሞከር እንደምትፈልጉት ሁላም ከእነዚህ ሰዎች ደግሞ ለመራቅ ቁርጠኛ መሆንም አስፈላጊ ነው። የማታሸንፉትን ጨዋታ ተጫወቱ። በአጠቃላይ ይሄ ሁሌም ቢሆን እሱ ነው የሚያሸንፋችሁ። ለምንድን ነው ሁሌም ቢሆን እሱ የሚያሸንፋችሁ? እሱ እየተጫወተ ያለው ከልቡ ሳይሆን ከአይምሮ ነው። እናንተ ደግሞ የምትጫወቱት ከልባችሁ ነው። ከልባችሁ በምትጫወቱበት ጊዜ ደግሞ ታዝናላችሁ፣ ለእሱ ታስባላችሁ፣ ትጨነቃላችሁ። መልካም ብለን የምንጠራቸው ስሜቶች ሁሉ እናንተ ጋር አለ። እሱ ከአእምሮው ነው የሚጫወተው። እሱ ከአእምሮው የሚጫወት ከሆነ ሁሌም strategistic ነው። ስትራቴጂ ነው የሚፈልገው እናንተን ለማሸነፍ። ስለ እናንተ ስሜት መጎዳት ምናምን ጉዳዩ አይደለም። ጉዳዩ ካልሆነ ሰው ጋር ደግሞ አብሮ መቀጠል በጣም አስቸጋሪ ነው። በጣም አስቸጋሪ ነው። እድሜያችሁን፣ ጊዜያችሁን፣ ወጣትነታችሁን ማይሆን ቦታ ላይ ነው የምታባክኑት። በተቻላችሁ አቅም እንዲህ አይነት ጨዋታ ውስጥ ያላችሁ እህቶች ውጡ ከእንዲህ አይነት ጨዋታ። የመጨረሻ እህቶች አስቡ። አንዳንድ ጊዜ እያደረጋችሁ ያላችሁት ነገር የእናንተን መብትና ጤናማ የሆነው መብታችሁንና ጤናማ የሆኑ ፍላጎታችሁን እየገደባችሁ ነው። የሚያስብላችሁ የሚጨነቅላችሁ ሰው ያስፈልጋችኋል። አንድ ሴት ልጅ ፍቅር ብቻ አይደለም የሚያስፈልጋት። ፍቅር ውስጥ ከፍቅር የሚያስፈልጋት መልካም የሆኑ ውጤቶች አሉ። እንክብካቤ ያስፈልጋታል። የሚያስብላት የሚጨነቅላት ሰው ያስፈልጋታል። ይሄ ግለሰብ ይህን የማይሰጥሽና ይሄን አይነት አክብሮት ላንቺ የሌለው ሰው ከሆነ ለራስሽ መናገር አስፈላጊ ነው። የተሻለ ሰው እንደሚያስፈልግሽ መናገር አስፈላጊ ነው። ራሳችሁን አንድ ቦታ አትወስኑ። ልባችሁ ለሚፈጠሩ ጫናዎችን በተቻላችሁ አቅም ተቆጣጠሯቸው። አንዳንድ ጫናዎች ጊዜያዊ ናቸው። ደፍራችሁ እስክትወስኑ የሚያስጨንቁ ጫናዎች ናቸው። ልባችሁ ውስጥ የሚፈጠሩ ጫናዎች ለመወሰን እንድትቸገሩ የሚያደርጉት ጫናዎች ጊዜያዊ ናቸው። ደፍራችሁ ብትወስኑት መቋቋም የምትችሉት ነገር ነው። ብዙዎቻችሁ እንዲህ አይነት ጫና ውስጥ ያላችሁት መወሰን የተቸገራችሁት ብቸኛ ስለሆናችሁ ነው። በተቻላችሁ አቅም ከዚህ በፊትም ብያችኋለሁ፣ ብቸኛ አትሁኑ። ራሳችሁን በሰዎች መክበብም አስፈላጊ ነው። ከፍቅር ጋር ተያይዞ የሚፈጠሩ አሉታዊ ጫናዎችን በብቸኝነት ተቋቁሞ ማለፍ አንዳንዴ አስቸጋሪ ነው። በዛ ሰዓት ላይ መልካም ሰው ሲኖር፣ መልካም ጓደኛ ሲኖር፣ መልካም ቤተሰብ ሲኖር እነሱ ጋር መጠጋት አስፈላጊ ነው። እነሱ ጋር መጠጋት አስፈላጊ ነው ማለት ሚስጥራችሁ መናገር አስፈላጊ ነው ማለት ሳይሆን ብቻችሁን ስትሆኑ ግለሰቡን ለማግኘት ያን ሰው ከዛ ሰው ጋር ለማውራት ፍላጎቱና ጉጉቱ ስለሚኖርና ጫናው ደግሞ የበረታ ስለሚሆን ነው ልባችሁ አካባቢ ላይ ያን መርሳት እንድትችሉ ራሳችሁን በተለያዩ ነገሮች መክበብ አስፈላጊ ነው። ደፍራችሁ ወስናችሁ ሁኔታዎችን መቆጣጠር እስክትችሉ ድረስ።